እመቤታችን ዓይኗ ድንግል ነው፣ ጆሮዋ ድንግል ነው፣ ልቧ ድንግል ነው፣ እግሯ ድንግል ነው፣ እጇ ድንግል ነው። ከራስ ፀጉሯ እስከ እግር ጥፍሯ ድረስ ሁለንተናዊት ድንግል ናት። ሰማይና ምድርን ያንቀጠቀጠ፣ አጋንንትን የቀጠቀጠ፣ አለት ተራራውን ያቀለጠ፣ ለዕውራን ብርሃን፣ ለአንካሶች እግር፣ ለተራቡት የሚበላ ዳቦ፣ ለተጠሙት የሚጠጣ ውሃ፣ ለተራቆቱት ዕርቃን ሸፋኝ፣ በሞት ላይ የነገሰ ሕይወት፣ በመቃብር ላይ የታወጀ ትንሣኤ፣ የሕግ ሁሉ ፍጻሜ መደምደሚያ ምንድን ነው ሲባል በኢየሱስ ክርስቶስ ማመን። ድክ ድክ ሲል የነበረ ሕፃን በዮሴፍ ቤት በእመቤታችን እጭኗ ላይ ተቀምጦ ጡቶቿን ይዞ ሲጠባ የነበረው እግዚአብሔር፣ ፀጉሩን እያሻሸች ጉንጩን እየሳመች ዓይን ዓይኑን ስታይ የነበረ እግዚአብሔር፣ በጀርባዋ አዝላ በግብፅ በረሃ የተንከራተተችለት እግዚአብሔር።
ሀገረ እግዚአብሔር በጾም በጸሎት በስዕል።
እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር ይመስገን። እንዴት አመሻችሁ? እንኳን አደረሳችሁ። ለምን ለምን ነው? ለጾሙ። ጾመ ልጓሙን የሚል እኔ የትና መቼ እንደተጀመረ የሚታወቅ፣ ለነገሩ ልጓም ፈረስን ገጦ እንደሚይዘው ጾም ሰዎችን ገጦ ይይዛል ለማለት ምስጢራዊ ትርጉም ተሰጥቶት ከሆነ ገንቢ ነው። ግን እንደ ችግር፣ እንደ መከራ፣ እንደ ሸክም አድርገን መቁጠር የለብንም። ስለዚህ ጾሙ ተጀምሯል። ትናንት ከትናንት ወዲያ ቅበላ ነበረ። ቀበላ ንትቀበል መርዓዌ ሰማያዊ። ቅበላ ማለት ስጋ መብላት፣ ወተት መጠጣት፣ እንቁላል መብላት ለ2 ወር ያህል አናገኝም እና እንበቀል። አንዳንዱ በቀል የሆነ ስጋን ለመበቀል፣ ወተትን ለመበቀል የታባል 2 ወር ብጠፋም ዛሬ እበቀላለሁ አይነት የሚመስለው እንጂ ጾሙ ለበረከት እንደመጣ የማይመስል አቅጣጫ ይታያል። እና አባቶቻችን ግን ቅበላ የሚሏት ከጾመ ነነዌ እስከ ዐቢይ ጾም ያለችው 14 ቀን ቅበላ ነው የምትባለው። ንትቀበል መርዓዌ ሰማያዊ፣ ክርስቶስን እንቀበለው ነው። መቼም ንጉሥን ለመቀበል መንገድ ይጠረጋል፣ ምግብ ይዘጋጃል፣ መልከ መልካም ሕፃናት አበባ ይዘው ይዘጋጃሉ። ባለስልጣኖች ንጹህ ልብስ ለብሰው ይዘጋጃሉ። የባለስልጣኑ ዓይን መጥፎ ነገር እንዳይ ቆሻሻ ሁሉ ይጠረጋል። አፄ ኃይለሥላሴ የውጭ ሀገር ፕሬዚዳንቶች ለጉብኝት ሲመጡ ይህንን ከተማ ውስጥ ያለውን ዓይነ ስውሩን እጅ እግር ያጣውን ሁሉ ሰብስቦ አንድ ቦታ ያጉሩ ነበር ይባላል። እነዚያ ፕሬዚዳንቶቹ ዓይናቸው ክፉ እንዳያይ ይባላል። ግን ክርስቶስን የምንቀበለው አካል ጉዳተኞችን አሰልፈን፣ ችግረኞችን አሰልፈን፣ ቁስለኞችን አሰልፈን፣ የጎደለባቸውን አሰልፈን። ምክንያቱም የኛ ጌታ የጎደለ የሚሞላ እንጂ በሞላበት የሚገኛል፣ የተራበ የሚያጠግብ እንጂ ከጥጋበኞች ጋር የሚዘል የሚጨፍር አምላክ የለንም። ያና ቀበላ ናት። ደህና ዋላችሁ? በደንብ እየሰማችሁ ነው? ስለዚህ ቀበላ ማለት ማንን መቀበል ማለት ነው? ክርስቶስን መቀበል። ይሄን ሰሞን ለጾሙ ተቀብለናል። እንደገና ወደ ሐዲስ ኪዳን ስንመጣ፣ አሁን ደግሞ ወደ ጠየቀውም ስመጣ እመጣዋለሁኝ። ቅበላ ማለት ጾሙን መቀበልና ክርስቶስን በጾም ለማስደሰት ስንጾም ምንና በኋላ በእውነት እንኳን እኛ ትንሽ መጽሐፍ ጋር ያለነው እናንተም ታውቁታላችሁ። አፈጻጸሙ ችግር ያለብን እንጂ የመረዳት ችግር ያለብን አይመስለኝም። እና ጾም አባቶቻችን ሲነግሩን የውስጥና የውጭ ጾም፣ ረቂቅና ግዙፍ ጾም፣ የሚታይና የማይታይ ጾም ብሎ ከፍለውታል ሊቃውንቱ። የመጀመሪያው ጾም ምግብ ነው። የምግብ አይነቶችን ነው። እነ ጥሉላት የምንላቸውን የእንስሳት ተዋጽኦ ብሎ ስያሜ ሰጥተዋቸዋል። እነዛ አሁን አሁን በከተማ የሚታየው የድግስ አይነት ግን የጾሞችን የፍስኮችን የሚያስቅ ሆኗልና ይሄም ሌላ ጥናት የሚያስፈልግ። የጾም መሰረታዊ ዓላማ የሰውን ኃይል ማድከም፣ ሌሎችን እንደሚራቡ ማሰብ፣ ሰውነታችን ስጋዊ ሰውነታችን ሲደክም መንፈሳዊ ሰውነታችን ይጠነክራል። ታላቁ ሊቅ ዮሐንስ አፈወርቅ ሰው በስጋው ሲያረጅ ነፍሱ ትጎረምሳለች፣ በስጋው ሲጎረምስ ደግሞ ነፍስ ታረጃለች። አሁን ይህ ሰሞን ነፍስ የምትጎረምስበት፣ የምትጠነክርበት፣ ጡንቻዋን የምታሳይበት፣ የደረቷን ስፋት የጡንቻዋን ፍርጥምና የምታሳይበት ወቅት ነው። ነፍስ ሕሊና የሚደሰት፣ አይምሮ የሚደሰት፣ ሰውነታችን ከምግብ ሸክም ነፃ የሚወጣበት፣ የተራቡትን የምናስብበት ወቅት ነውና የመጀመሪያው የሚታየው ፊት ለፊት የሚታየው ምግብ ነው። ባለቤቱ ሲያስተምር ከዘጠኙ ብፁዓን ከጠቀሳቸው መካከል አንዱ ብፁዓን እለ ይርኅቡ በእንተ ጽድቅ እስመ እሙንቱ ይጸግቡ፣ ስለ ጽድቅ የሚራቡ ብፁዓን ናቸው ይጠግባሉና። እንግዲህ የሚጠግቡ ደግሞ በግልባጩ ይራባሉና ነው በግልባጩ። ስለዚህ ከምግብ መከልከል ሌላ ነገር እንድንበል እስኪንበል እስኪሰማን ድረስ ማለት ነው። ሁለተኛውና ደግሞ ረቀቅ ያለው ጾም ደግሞ ታላቁ ሊቃችን ቅዱሳችን የኢትዮጵያ ዘውድ የአፍሪቃ ኩራት የሆነው ቅዱስ ያሬድ ብሉይን ሐዲሱን በተነተነበት፣ መጻሕፍተ መነኮሳት መጻሕፍተ ሊቃውንቱን ባብራራበት፣ ከሱ በፊት የተጻፉ ድርሳናት ገድላትን ባመሰጠረበት በጾመ ድጓ በሌሎቹ ድርሳናት ሁልጊዜ እንደምንለው ቅዱስ ያሬድ እንደነ ኢሳይያስ፣ እንደነ ቅዱስ ጳውሎስ፣ እንደነ ኢሳይያስ ብሉይን የሚያውቅ፣ እንደነ ቅዱስ ጳውሎስ ሐዲሱን የሚያውቅ፣ ብሉይ ሐዲሱን ያወቀ ደራሲ ነው፣ ጠቃሽ ነው፣ አመስጣሪ ነው። እንደ ቅዱስ ያሬድ ከዜማ ጋር ብቻ አያይዘው የሚጠቅሱ ብዙ ሰዎች ሲሳሳቱ፣ ቅዱስ ያሬድ ከዜማው ይልቅ ምስጢሩ የበለጠ ጫና ይበልጣል ብልጫ ነው ይላሉ እና ዞሮ ዞሮ ቅዱስ ያሬድ ይጹም ዓይን፣ ዓይን ይጹም፣ ጆሮ ይጹም፣ እጅ ይጹም፣ እግር ይጹም፣ ልብ ይጹም፣ ጸጉር ይጹም፣ ፊት ይጹም፣ ሁሉ ነገር ከራስ ፀጉራችን እስከ ጥፍራችን ድረስ ያሉት በጠቅላላ ጾም ታዞላቸዋል። ጆሮ ይጹም ማለት ነው። እስኪ ንገሩ፣ ንገሩ፣ ጮክ ብላችሁ ምዕመናን፣ ጆሮ ይጾማል አይጾምም? ከምን? ከሐሜት፣ ከሐሜት። ያው እኛ ስናማ ጎበዝ እዛው ሰዋን እንደው ፈጣሪ ይቅር በለኝ እንጂ የእሷ ነገር የእሱ ነገር እያለ እዛው ራሳችን ንስሐ እየገባ ራሳችን የጭቃ እየሆነ እየታጠብን አይነት ነው እንትን የምንለው። ስለዚህ ዓይናችን ምን እየሰራ ነው? ጆሮአችን ምን እየሰራ ነው? እዚህ በትምህርተ ኅቡዓት ላይ ዓይኖቻችሁን አሳውሩ፣ ጆሮቻችሁን አጽምዑ አእዛኒክሙ፣ ጆሮቻችሁን አደንቁሯቸው ይላል። ከምን? ከክፋት፣ ከተንኮል፣ ከሐሜት፣ ከጥላቻ። ስብሐት፣ ጆሮ የተፈጠረው ስብሐተ እግዚአብሔር ለመስማት፣ የእግዚአብሔርን ክብር ለመስማት፣ ዓይን የተፈጠረው በጎ ነገር ለማየት ነው። ለዚህ ነው በትምህርታችን ብዙ ጊዜ እመቤታችን ዓይኗ ድንግል ነው፣ ጆሮዋ ድንግል ነው፣ ልቧ ድንግል ነው፣ እግሯ ድንግል ነው፣ እጇ ድንግል ነው። ከራስ ፀጉሯ እስከ እግር ጥፍሯ ድረስ ሁለንተናዊት ድንግል ናት። የባከነ ዓይን፣ ጆሮ፣ አፍንጫ፣ ልብ፣ እጅ፣ እግር የላትም። በግልባጩ ደግሞ ሔዋን ሁለመናዋ የፈራረሰ ድንግልናዋ የጆሮዋ የዓይኗ፣ የጆሮዋን ድንግልና ዲያብሎስ ወሰደው፣ እሱን ስትሰማ፣ የዓይኗን ድንግልና የበለሱን ፍሬ ስታይ ተወሰደ። የእጇ ድንግልና የበለሱን ፍሬ ስትቆርጥ ተወሰደ። የእግሯ ድንግልና ወደ በለሱ ፍሬ ስትገሰግስ ተወሰደ። የልቧ ድንግልና ትዕቢትን ስታስብ ተወሰደ። ስለዚህ ሔዋን ከራስ ፀጉሯ እስከ እግር ጥፍሯ ድረስ መላ ክብሯን አጣች። ጆሮዋ ረከሰ፣ ዓይኗ ረከሰ፣ እጇ ረከሰ፣ እግሯ ረከሰ፣ ልቧም ረከሰ። የእሷን ደግሞ እሷን የካሰችላት መካሻዋ ደግሞ ድንግል ማርያም ቅድም እንዳልኳችሁ ሔዋን ሰይጣንን አይታ ያረከሰችውን ዓይን፣ የበለሱን ፍሬ አይታ ያረከሰችውን ዓይን ክርስቶስን በማየት፣ መልአኩ ቅዱስ ገብርኤል በማየት ድንግልናውን አስጠበቀችው። ሔዋን የበለሱን ፍሬ በመቁረጥ ያረከሰችውን እጅ ፍሬ ሕይወት ክርስቶስን በመታቀፍ አስከበረችው። ሔዋን ወደ በለሱ በመገስገስ ያረከሰችውን እግር ወደ ቤተ መቅደስ በመገስገስ አስከበረችው። ሔዋን የምድርና የሰማይና የምድር ንግሥት ሲላት ደስ ሲላት የልቧ ድንግልና በትዕቢት እንደተወሰደ ድንግል ማርያም ደግሞ እፎኑ ይከውነኒ፣ ይሄ እንደምን ይሆንልኛል አይገባኝም በማለት የልቧን ድንግልና አስጠበቀችው። ስለዚህ ምዕመናን የጆሮ ድንግልና አለ፣ ክፉ የማይሰማ፣ የዓይን ድንግልና አለ፣ ክፉ የማያይ፣ የእጅ ድንግልና አለ፣ በክፉ ሰው በሰው ወንጀል የማይፈርድ፣ በሰው ላይ አደጋ የማያመጣ፣ ጠመንጃ የሚያቀባብል፣ ቦምብ የሚያቀባብል፣ ሌላ ተንኮል የሚሰራ እጅ ድንግልናውን አጥቷል ማለት ነው። ስለዚህ ስንጾም እዚህ ውስጥ ያላችሁ ሰዎች እንግዲህ የዓይናችሁ ድንግልና ምን ያህል እንደሆነ እናንተ ታውቁታላችሁ። በዚህ አይነት ጉዳይ የእኛ ድንግል ነው እስካሁን ድረስ። የእኛ ምንም አላየንም እስካሁን ድረስ። ደህና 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 ዋላችሁ። ስለዚህ ጾም ስንት አይነት ነው ምዕመናን? ጾም ስንት አይነት ነው? የመጀመሪያው ከምግብ ከጥሉላት መባልዕት ከእንስሳት ተዋጽኦ ታውቁታላችሁ። ሁለተኛ ዋነኛው ግን ብዙዎቻችን የሚሳነን ይሄኛው ነው። ቅድም የተነተንኩት ማለት ነው። ቅድም የተነተንኩት የዓይን የጆሮ የእነዚህ ጠቅላላ ከተጠበቁ ሰው በጤና ይኖራል ማለት ነው። ዮሐንስ አፈወርቅ የአእምሯችን ጉዳይ የሚያስፈጽምባቸው የውጭ ሕዋሳት አሉ ይላል።
ሰው በቦክስ ለመማታት እቅድ የሚያወጣው በጭንቅላቱ ነው። ቦክስ የሚማታው ግን በምኑ ነው? በእጁ ነው። ሰው ወደ ተንኮል ቦታ ጠንቋይ ቤት ልሂድ ብሎ የሚያስበው በምኑ ነው? በጭንቅላቱ ነው። ጉዳይ አስፈጻሚ ግን ማነው? እግር ነው። የመንግስትን እቅድ ፖሊስ እንደሚያስፈጽመው የአይምሮን እቅድ የሚያስፈጽመው እነ እጅ እነ እግር ናቸው። ስለዚህ እነሱ እንደው እጅ እግር 10 ጊዜ ከመታጠብ ይልቅ በቁም ነገር ከክፉ ነገር መጠበቅ ማለት ነው። ሁለተኛው ጥያቄ ክርስቶስ የሕግ ፍጻሜ ነው ማለት ምን ማለት ነው የሚለውን ትንሽ ደቂቃ ወስጄ ላብራራ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቅዳሴዋ፣ ውዳሴዋ፣ ማህሌቷ፣ ሰዓታቷ፣ አጠቃላይ አገልግሎቷ 99.9% ሳይሆን 100% በክርስቶስ ላይ የተመሰረተ ነው። ለክርስቶስ የምናቀርበው ምስጋና ከሌሎች ጻድቃን ቅዱሳን ጋር፣ ከመላእክት ጋር፣ ከእመቤታችን ጋር ተመዛዝኖ ሚዛን ይደፋል፣ የእሱ ይበልጣል አይደለም እንደው እዛ ድርድር ውስጥ አስገብተናል። ይሄ ምዕመናን በደንብ እንዲሰሙ እንፈልጋለን። እዛ ድርድር ውስጥ አንገባም። ክርስቶስ ከእመቤታችን ጋር ምስጋና አይካፈልም፣ ከመላእክት ጋር አይካፈልም፣ ከጻድቃን ጋር አይካፈልም፣ ከፍጡራን ጋር አይካፈልም። እሱ ራሱን ችሎ ውሃ ልኩ መሰረቱ መደምደሚያው ጉልላቱ አልፋና ኦሜጋ ርእስ ወማዕለቅት ዳህራዊ ወቀዳማዊ ራስና መጨረሻና መጀመሪያ ፊተኛና ኋለኛ አልፋና ኦሜጋ ማን ነው? በአንድ ጮክ ብላችሁ ንገሩ። ኢየሱስ ድገሙ። ኢየሱስ አልፋና ኦሜጋ ስል እናንተ ኢየሱስ ክርስቶስ፣ አልፋና ኦሜጋ መጀመሪያና መጨረሻ ፊተኛና ኋለኛ የነበረ ያለ የሚኖር ኢየሱስ ክርስቶስ። ይሄ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትምህርት በተለይ በሐዲስ ኪዳን ከዛ ደግሞ በመጻሕፍተ ሊቃውንትና ያን ተንተርሶ በተጻፉ መጻሕፍት በጠቅላላ ይህን ስም ማብራራት፣ ይሄ ውድ ስም ነው፣ ዕንቁ ስም ነው። ሰማይና ምድርን ያንቀጠቀጠ፣ አጋንንትን የቀጠቀጠ፣ አለት ተራራውን ያቀለጠ፣ ለዕውራን ብርሃን፣ ለአንካሶች እግር፣ ለተራቡት የሚበላ ዳቦ፣ ለተጠሙት የሚጠጣ ውሃ፣ ለተራቆቱት ዕርቃን ሸፋኝ፣ በሞት ላይ የነገሰ ሕይወት፣ በመቃብር ላይ የታወጀ ትንሣኤ፣ አዲስ ሕይወት የናኘ ምትክ አልባ ተወዳዳሪ የሌለው ዘላለማዊ ስም። ይሄ በቅዳሴያችን ብትሄዱ፣ በማኅሌታችን ብትሄዱ፣ በሰዓታታችን ብትሄዱ፣ በሁሉ መጽሐፍ በገድሉ፣ በድርሳኑ፣ በተአምሩ የጊዮርጊስ ገድል ቢነበብ፣ የተክለ ሃይማኖት ገድል ቢነበብ፣ የቅዱስ ሚካኤል ድርሳን ቢነበብ፣ የመላእክት ድርሳን ቢነበብ፣ የሊቃውንት ድርሳን ቢነበብ፣ መጻሕፍት ብሉይ ቢተረጎም፣ ሐዲስ ቢመሰጠር፣ ሌሎች መጻሕፍት ቢተነተኑ፣ ቢበለጡ፣ ቢመሰጠሩ የዞረ ድምሩ ውጤታቸው ማን አጉልቶ ማሳየት ነው? ጮክ ብላችሁ ንገሩ። ማን አጉልቶ ማሳየት ነው? ኢየሱስ ክርስቶስን ማሳየት ነው። ልብ አድርጉ። በዮሐንስ ወንጌል ምዕራፍ 3 ቁጥር 35 እንዲህ የሚል ተጽፏል። በልጁ ያመነ የዘላለም ሕይወት አለው። በማን ያመነ ምን አለው? የዘላለም ሕይወት። ልጁ የማን ልጅ? የአብ ልጅ። እዛ ወንጌል ላይ ምዕራፍ 3 ቁጥር 16 ላይ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኵሉ። እግዚአብሔር አብ ማለት ነው። በዚህ ቋንቋ እግዚአብሔር አብ ዓለምን እንዲሁ ወዶታል አለ። እንዴት ወዶታል? እንዴት ወዶታል? እንዲሁ። ልብ አድርጉ። የኔና የእናንተ ፍቅር እንኳን እንዲሁ በማንጠልጠያ እንኳን መቆየት አልቻለም። መልካቸውን ብለን ያፈቀርናቸው ሰዎች ፊታቸው ተሸሽቦ፣ ዓይናቸው ፈዞ፣ ጥርሳቸው በልዞ፣ ፀጉራቸው ተቆርጦ፣ ወገባቸው ጎብጦ፣ አድራሻቸው ጠፍቶ ፍቅራችን ረግፏል። የእኛ ፍቅር ጥርስ ላይ የተመሰረተ ስለሆነ ጥርሱ ሲረግፍ አብሮ ይረግፋል። ዓይን ላይ የተመሰረተ ስለሆነ ዓይኑ ሲፈስ አብሮ ይፈሳል። ፀጉር ላይ የተመሰረተ ስለሆነ ፀጉሩ ሲሸብት አብሮ ይሸብታል። ወጣትነት ላይ የተመሰረተ ስለሆነ ስናረጅ አብሮ ፍቅራችን ያረጃል። እግዚአብሔር ዓለምን ግን እንዴት አድርጎ ወደደው አልኳችሁ? እንዲሁ ወደደ። ያለምንም ዓይናችን፣ ጥርሳችን፣ ፀጉራችን፣ ሀብታችንን፣ ጉልበታችንን ብሎ ሳይሆን እንዴት አድርጎ ወደደ? እንዲሁ ወደደ። ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው አንድያ ልጁን ኢየሱስ ክርስቶስን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ላከው። ይሄ በዮሐንስ ወንጌል ምዕራፍ 1፣ የማን ወንጌል አልኳችሁ? የዮሐንስ ወንጌል ምዕራፍ 1 ላይ ወንጌላዊ ዮሐንስ እንዲህ ብሎናል። ቀዳሚሁ ቃል ውእቱ፣ በመጀመሪያ ምን ነበረ? ቃል ነበረ። ወውእቱ ቃል ኀበ እግዚአብሔር ውእቱ፣ ያን ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ወእግዚአብሔር ውእቱ ቃል፣ ያን ቃል ማን ነበረ? እግዚአብሔር ነበረ። ልብ አድርጉ። በመጀመሪያ ማን ነበረ? ቃል በማን ዘንድ ነበረ? ቃል ራሱ ማን ነበረ? ሁሉ በእሱ ሆነ፣ ያለ እሱ የሆነ ምንም የለም ይልና በዛው ምዕራፍ ላይ፣ ምዕራፍ 1 ዮሐንስ ወንጌል እያልኩኝ ነው። ምዕራፍ 1 ቁጥር 14 ላይ ወውእቱ ቃል ሥጋ ሆነ፣ ያን ቃል ምን ሆነ? ሥጋ ሆነ። ቃልና ሥጋ ተዋሃዱ። በእመቤታችን ማኅፀን የመጠቀሚያ ጊዜው የማያልፍ፣ ሀብታም ድሃ እኩል የሚውጠው፣ ለሕፃናት ለአዛውንት እኩል የሚሰጥ፣ ሲፈውስ የነበረ፣ እየፈወሰ ያለ፣ ለዘላለም ፈዋሽነቱ እንከን አልባ የሆነ፣ የመጠቀሚያ ጊዜው የማያልፍ ኢየሱስ የሚባል መድኃኒት ተመረተ። በማን ማኅፀን? በድንግል ማርያም ማኅፀን። ስለዚህ አሁን ድንግል ማርያም የወለደችው አካላዊ ከሥጋ ጋር የተዋሃደውን፣ ቃልና ሥጋ ተዋህደው የጋራ ስም የወጣለትን ኢየሱስን ነው። አሁን ቅድም እንደተጠየቀው የሕግ ሁሉ ፍጻሜ መደምደሚያ ምንድን ነው ሲባል በኢየሱስ ክርስቶስ ማመን ነው። የሕግ ፍጻሜ ማለት በቅዱስ ጳውሎስ ቋንቋ ብሉይ ኪዳኑ ሕግ ይለዋል መጽሐፉ። ቦሙ ሙሴ ወነቢያት፣ ሙሴን ሕግ ይለዋል፣ ነቢያትን ሕግ ይለዋል። ነቢያት ትንቢት ቢናገሩ፣ ካህናት ማዕጠንት ቢያጥኑ፣ ጸሎት ቢጸልዩ፣ በብሉይ ኪዳን አብርሃም ከሀገር ውጣ ከዘመዶች ተለይ ቢባል፣ እስራኤል ምድረ ርስት ቢወርሱ፣ ያ ሁሉ ነቢያት ቢተነብዩ፣ ካህናት ቢጸልዩ፣ የተደረገ ሁሉ የነቢያት ትንቢት፣ የካህናት መስዋዕት፣ ጸሎት የመደምደሚያ ማሳረጊያው ማንን ማምጣት ነው? ክርስቶስን ማምጣት። ዋና በጸልዩ በገላትያ ምዕራፍ 4 ቁጥር 4 ላይ ሐዋርያው ቅዱስ ጳውሎስ ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት። የፍጻሜው ዘመን 5500 ዘመን ሲፈጸም እግዚአብሔር ለአዳም አድንሃለሁ ብሎ የሰጠው ተስፋ በተፈጸመ ጊዜ ከዓመቱ ዓመት፣ ከወሩ ወር፣ ከቀን ቀን ሳያጓድል እግዚአብሔር በጊዜው በሰዓቱ በተናገረው ሰዓት እግዚአብሔር ልጁን ላከ። በመጀመሪያ ቃል ነበረ። ቃል በማን ዘንድ ነበረ ብለናል? በእግዚአብሔር ዘንድ። ቅድም ደግሞ ዓለም እግዚአብሔር እንዴት አድርጎ ወደደው ብለናል። እንዲሁ ወዶ ምን አደረገለት እግዚአብሔር አብ? ማንን ላከ? ወልድን ላከ። ስለዚህ ቅድም እንደተናገርኩት ሐዋርያው ቅዱስ ጳውሎስ ከሕግ በታች ከሴት ተወለደ ይላል። ከሕግ በታች ማለት ከሁለት አይነት ሕግ ማለት ነው። አንደኛው ሕግ ጠባያዊ የሚባለው ነው። ሁለተኛው ሕግ መጽሐፋዊ የሚባለው። አንደኛ አዲስ አየር ስለሆነ ነው ይላሉ። ሁለተኛ ወደፊት አርጅቶ ከ80 ዓመት በኋላ የሚቀበርበትን አፈር ረቂቅ መልአክ አምጥቶ አቅምሶት ነው ሊቃውንቱ። ሁለተኛ እና ዋነኛው ምክንያት ይርበዋል። ሲርበው እናቱ ጡት ይሰጡታል። አሁን ሳይንቲስቶች አጥንተው በጻፉልን መሰረት ከእናቱ ጡት ጫፍ ላይ ትልቅ ውሃ አለች አሉ፣ የተመጠነች ውሃ። በጣም የሚገርማችሁ ነገር እግዚአብሔር የሰራቸውን በተፈጥሮ ሰርቶ ለእኛ የሰጠን ነገሮች ሳይንስና ቴክኖሎጂ ቢለፋ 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 ሊተካቸው አልቻለም። ዛሬ ብዙ ፋብሪካዎች ወተት አምርተዋል፣ ታውቃላችሁ። በሰለጠነው ዓለም በጣም በጣም ብዙ እየተበጠበጠ የሚጠጣ ዘመናዊ ወተት አምርተዋል። የሚገርማችሁ ግን የእናት ጡት ወተትን ግን እስካሁን ማምረት አልቻሉም። በጣም የተረጋገጠው ነገር እነሱም እንዳሉ ወደፊትም መስራት አይቻልም የሚሉ። የእናት ጡት ወተት አይፈላ፣ የመጠቀሚያ ጊዜው አያልፍ፣ አይኮመጥጥ፣ አይረጋ። እግዚአብሔር ለሕፃኑ እንዲመጥን አድርጎ እምከርሠ እምየ አንተ አምላኪየ ላዕሌከ ተገደፍኩ እንዘ ሀሎኩ ውስተ አጥባተ እምየ፣ በእናቴ ማኅፀን ሳለሁ በአንተ አመንኩኝ፣ በእናቴ ጡት ሳለሁኝ በአንተ ተጠራሁ፣ አንተን አመንኩ እንዳለ እናቱ ጡት ላይ ሆኖ ሕፃኑ ወተቱ እንዲስማማው የሚያደርገው ማን ነው? እግዚአብሔር። የሚገርማችሁ ይህን የሚያደርገው እግዚአብሔር ዘይስእሎሙ ለሕፃናት፣ ሕፃናትን በእናታቸው ማኅፀን ከአባቱ ዘር ወስዶ በእናቱ ማኅፀን ያለውን ደም አዋህዶ ሕፃን አድርጎ ቀርጾ 9 ወር ከ5 ቀን ልጅ ሆኖ እንዲወለድ የሚያደርገው ማን ነው? እግዚአብሔር። ይህ እግዚአብሔር ደግሞ 5500 ዘመን ሲፈጸም ራሱ ሕፃን ሆኖ መጣ። ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ሆኖ መጣ። ዳዴ ተብሎ እንደውም አንድ አረጋዊ መንፈሳዊ የተባለው የቤተክርስቲያናችን ሊቅ ሲናገር ምን ይላል? አንሰ አስተበፅዕ አረፍተ ቤቱ ለዮሴፍ፣ የቤት የዮሴፍ ወጸበለኒ ዘኬደ በእገሪሁ። እኔ ይላል ሊቁ የዮሴፍ ቤት ወለሉን አደንቃለሁ ይላል። ክርስቶስ ዳዴ ብሎ ያደገበት ነው። የቤቱ ሕፃናት ሊቆሙ ሲለማመዱ ምን ይዘው ነው የሚለማመዱ? ወንበር። ወንበር ከሌለስ ግድግዳ፣ ግድግዳ እየያዙ እንዲሽከረከሩ የለ። ክርስቶስ ሕፃን ሆኖ የዮሴፍን ቤት ግድግዳውን እየያዘ ወፌ ቆመች ተለማምዷል። አየህ፣ ከሕግ በታች ተወለደ ማለት፣ ሕግ ጠባያዊ ማለት ቀስ በቀስ ማደግ። መቼም አንድ እንደተወለደ እንደው ክትፎ አምጡ ካለ መቅሰፍት ነው ይላል። የ3 ዓመት ሕፃን እስቲ ቁርጥ አምጡ ካለ ይህ እንግዲህ ገና ሳይኖር አብዷል ማለት ነው፣ ጤነኛ አይደለም። በአንጻሩ ደግሞ የ20 ዓመት ልጅ ማየ ጦጦ ካለ ይሄ ሌላ እብደት ነው። ሁለቱም ልክ አይደለም። ተፈጥሮ የመደበልናል። አሁን ክርስቶስ ልብ አድርጉ፣ ዳዴ እያለ ያደገው ማን ነው? ክርስቶስ። ወፌ ቆመች እያለ ያደገው ማን ነው? ክርስቶስ። በ40 ቀኑ በእናቱ ጀርባ ታዝሎ በእናቱ እቅፍ ሆኖ ቤተ መቅደስ የሄደው ማን ነው? ክርስቶስ። ከሕግ በታች ስለተወለደ እንደኛ ቀስ በቀስ አደገ። አያችሁ? ያ ሰማይና ምድር ይወልድ ርዕከ ለሐኳኒ ገብራነ ወለሐኳኒ እጆች ፈጠሩ ተብሎ ሰማይና ምድር እዴየ ሳረረታ ለሰማይ ወየማንየ ሳረረታ ለምድር ወየማንየ አጽንዓቶ ለሰማይ። በኢሳይያስ አድሮ እጄ ምድርን ሰራች ቀኜ ሰማዩን አጸናች ብሎ የተናገረ እግዚአብሔር አሁን ደግሞ ትንሽዬ እጅ አለችው፣ ትንንሽዬ ጣቶች አሉ፣ ትንንሽ አፍንጫ፣ ትንንሽ ጥርሶች፣ ትንንሽ ዓይን ያለው ትንሽዬ ሕፃን ሆኖ መጣ። ማን? ጮክ ብላችሁ ንገሩ። እግዚአብሔር። እግዚአብሔር ሊቃውንትን አድንቀው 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 አልወጣላቸው ያለው ፈጣሪነቱ አይደለም፣ አምላክነቱ አይደለም። ያ ረቂቁ አምላክ ገዝፎ ሰማያዊ አምላክ ምድራዊ ሆኖ ሕፃናትን በእናታቸው ማኅፀን ቀርጾ እናታቸው የበላችው ሳይጫናቸው የጠጣችው ትን ሳይላቸው በእናታቸው ማኅፀን በትብት አማካኝነት እየተመገቡ እናታቸው የሚተነፍሱትን እየተነፈሱ እንዲወለዱ የሚያደርግ ማን ነው? እግዚአብሔር። ያ እግዚአብሔር ደግሞ ምን ሆኖ መጣ? በድንግል ማርያም ራሱ ሕፃን ሆኖ መጣ። እመቤታችን ልክ እንደናንተ ጸንሳ 2 ወር ሞላኝ፣ 3 ወር ሞላኝ፣ 6 ወር ሞላኝ፣ 9 ወር ሞላኝ ብላ ነው የወለደችው። እንደናንተ እሷ የእናቶችን ሕግ አላፋለሰችም፣ እሱም የሕፃናትን ሕግ አላፋለሰም። ይሄ ሕግ ጠባያዊ ይባላል። የሰማችሁ ምን ይባላል አልኳችሁ? ሕግ ጠባያዊ፣ ተፈጥሯዊ ሕግ ይባላል። ቀስ በቀስ ማለት ልህቀ በበሕግ እንዘ ይትኤዘዝ ለአዝማዲሁ። ሉቃስ ወንጌል ምዕራፍ 2 ላይ ለቤተሰቦቹ እየታዘዘ ይላል። እንጨት እየሰበረ ውሃ እየቀዳ አድጓል ክርስቶስ። ይሄ ነውር አይደለም፣ ወንጀል አይደለም። ወንጌላውያንም ሳያፍሩ ጽፈውለታል። ተርቧል ብለው አጠገበ ብቻ ብለው አላለፉም። ተርቧል ብለዋል። ውሃውን ወይን አደረገ ብቻ ብለው አላለፉም። ተጠምቷል ብለዋል። ሙት አስነሳ ብቻ አላለፉም። ሞተ ብለዋል። የተቀበረ አስነሳ ብቻ ብለው አላለፉም። ራሱ ተቀበረ ብለዋል። ለምጻም አነጻ ብቻ ብለው አላለፉም። ራሱ ቆስሎ ሰውነት ተዥጎርጉሯል ብለዋል። እየሰማችሁ ነው? ስለዚህ ኢየሱስ ክርስቶስ ሕግ ጠባያዊ እየፈጸመ፣ ሕግ መጽሐፋዊ ማለት ደግሞ ምን ማለት ነው? ቤተ መቅደስ በ40 ቀን ቤተ መቅደስ መሄድ። እመቤታችን በብሉይ ኪዳን በኦሪት ዘሌዋውያን ምዕራፍ 12 ላይ ወንድ ልጅ በ40 ቀኑ ሴት ልጅ በ80 ቀኗ ወደ ቤተ እግዚአብሔር ይምጡ ብሎ እግዚአብሔር በሙሴ አማካኝነት በሰጠው መመሪያ መሰረት እመቤታችን እስራኤላዊት ናት፣ ኦሪታዊት ናት። ሕጉን ተከትላ ሠራዔ ሕግ ሐጋጌ ሕግ የሆነ እግዚአብሔር ራሱ ሕግ አውጪ ሕግ ፈጻሚ ነውና ባለቤቱ በእናቱ እቅፍ ሆኖ ቤተ መቅደስ ነው። ይሄ ሕግ መጽሐፋዊ ይባላል። በ12 ዓመቱ ለያስተርኢ ተባዕትከ ሠለስተ ጊዜያተ ለለ ዓመት፣ በዓመት ሶስት ጊዜ ማንኛውም ወንድ ልጅ እስራኤላዊ ከሆነ በቤተ መቅደስ ይገኝ ተብሎ በተሰጠው መመሪያ መሰረት ኢየሱስ ክርስቶስ በ12 ዓመቱ ቤተ መቅደስ ታይቷል። እየሰማችሁ ነው? ስለዚህ ኢየሱስ ክርስቶስ ስንት ነገር እየፈጸመ አደገ? አይ፣ አልሰማችሁ? ስንት ነገር ፈጸመ? ሁለት ነገር፣ ሕግ ጠባያዊ፣ ሕግ በ40 ቀን ቤተ መቅደስ መግባት፣ ሕግ መጽሐፋዊ፣ ሕግ ጠባያዊ ነው? ንገሩ። ሕግ መጽሐፋዊ ነው። ቀስ በቀስ ማደግ፣ ትንሽ ያ ትንሹ ድክ ድክ ሲል የነበረ ሕፃን በዮሴፍ ቤት በእመቤታችን እጭኗ ላይ ተቀምጦ ጡቶቿን ይዞ ሲጠባ የነበረው እግዚአብሔር ጸጉሩን እያሻሸች ጉንጩን እየሳመች ዓይን ዓይኑን ስታይ ተጠመቀ። ዛሬ የ30 ዓመት ወጣት የሚሆነውን ያህል ማለት እና የሕግ ፍጻሜ ነው ማለት ቅድም እንዳልኳቸው በብሉይ ኪዳን የተደረገው ይህን ብታደርግ ትድናለህ፣ ይህን ብታደርግ ትጠፋለህ ተብሎ በብሉይ ኪዳን ተሰጥቶ የነበረው በጠቅላላ በማን ፍጻሜ ያገኘ? በክርስቶስ ፍጻሜ ያገኘ። ኦሪትን የፈጸመ ሳይሆን አሁን በልጁ ያመነ ምን አለ? የዘላለም ሕይወት አለ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ። ያመነ የተጠመቀ ይድናል። በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ በሰማይ ዋጋው አይጠፋበትም። በኋላ ወአመ ይመጽእ ንጉሥ በግርማ መንግሥት፣ በኋላ መጥቶ በዙፋኑ ሲቀመጥ ጻድቃንን በቀኝ ኃጥአንን በግራ ሲያቆም ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ብሎ በጣም ቀላል እንደው እውቀት የማይጠይቅ፣ ሀብት የማይጠይቅ፣ የአቅማችን አድርገን የምንጸድቅበትን ሕግ ሰራ። ስለዚህ ሐዋርያ ቅዱስ ጳውሎስ ለሮሜ ሰዎች የጻፈላቸው ይህ ሁሉ ፍጻሜ ክርስቶስ ነው። ክርስቶስን ያዛችሁ ማለት ሁሉንም ነገር አገኛችሁ ማለት ነው። እስራኤል በብሉይ ኪዳን ሲያገኙት የነበረውን፣ ሕግን በመጠበቅ ሲያገኙት የነበረው በረከት ሁሉ ክርስቶስን በማግኘታቸው ተፈጽሟል።